በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ መሰረት ጥምቀት በሰው ልጅና በእግዚአብሔር መካከል የነበረው የጥል ግድግዳ የፈረሰበት ነው። ይህ በዓል ሃይማኖታዊ ትርጓሜውም ሰፊ ነው። ክርስቶስ ለምን ተጠመቀ?
ሰውና እግዚአብሔር ተለያይቶ የእግዚአብሔርን አባትነት አጥቶ የሰው ልጅ ለ5500 ዘመናት ኖሮ ነበርና መድኃኒታችን ኢየሱስ ክርስቶስ ያንን ልጅነት ለመመለስ እግዚአብሔር አምላክ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ እግዚአብሔር ወልድ ኢየሱስ ክርስቶስ ኢየሱስ ተብሎ ስም ወጥቶለት በ30 ዘመኑ በዮርዳኖስ ተጠምቆ የሰውን ልጅነት መልሷል።
በ30 ዓመቱ የተጠመቀበት ምክንያት ራሱ ረቂቅ ነው። ለምን በ30 ዓመቱ፣ ለምን በ40 አልተጠመቀም፣ ለምን በ20 አልተጠመቀም ስንል በ30 ዓመቱ የተጠመቀው አዳምን የ30 ዓመት ልጅ ጎልማሳ አድርጎ ፈጥሮት ነበር። ያቺ በ30 ዓመት የተሰጠችውን የእግዚአብሔር ልጅነት በሰይጣን ስላስወሰደ መድኃኔ ዓለም ኢየሱስ ክርስቶስ የሁላችን አምላክ ደግሞ በዮርዳኖስ ባህር በእደ ዮሐንስ በዮሐንስ እጅ ሲጠመቅ በ30 ዓመቱ የተጠመቀበት ምክንያት ይሄ ነው።
በእስራኤልና በመላው ዓለም ግዙፍ ወንዞች እያሉ ስለምን ዮርዳኖስ ተመረጠች?
ትንቢቱን ለመፈጸም ነው። ትንቢቱ ምንድን ነው? በመዝሙረ ዳዊት ላይ ባህርኒ ርየት ወጎየት ወዮርዳኖስኒ ገባ ድኅሬሁ፣ ባህር አየች ሸሸች፣ ዮርዳኖስም ወደ ኋላው ተመለሰ ብሎ አስቀድሞ ነቢየ እግዚአብሔር ቅዱስ ዳዊት በትንቢት መነጽርነት ያንን የጌታችን የኢየሱስ ክርስቶስን በዮርዳኖስ መጠመቅ ትንቢት ተገልጾለት ተናግሮ ነበርና እነዚህና ሌሎች ትንቢቶችን የመሳሰሉትን ትንቢቶች ለመፈጸም ነው በዮርዳኖስ የተጠመቀው ማለት ነው።
ዮርዳኖስ ለምን ተመረጠ? አባይ አለ ትልቅ ወንዝ፣ ሚሲሲፒ አለ በአሜሪካ፣ ሌሎች ብዙ ወንዞች አሉ። ዲያብሎስ የነሱ ገዢ አባት እንደሆነ አድርጎ አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብሎ አዳምና ሔዋን የዲያብሎስ የዘላለም ባሪያ ናቸው ብሎ አጽፎ በእብነ ሩካም ይባላል በአለት ላይ እንደ እብነ በረድ ባለ ድንጋይ ላይ አጽፎ አንዱን ዮርዳኖስ ወንዝ ውስጥ ደብቆት ነበር። አንዱን ሲኦል ከቶት ነበር ሰይጣን። ቆላስይስ 2:14 ላይ መጽሐፍ ቅዱስ የሚያነቡ ሰዎች ቆላስይስ 2:14 ላይ ሲያዩ የዕዳ ደብዳቤያችንን በመስቀሉ ጠርቆ አስወገደው ይላል። የዮርዳኖሱን ሲጠመቅ በትስብእቱ ተረግጦ በመለኮቱ አቅልጦ ይላል። በሰውነቱ ተረግጦ ማለት ሰው ሆኖ በመለኮቱ ደግሞ አቅልጦ በእሳትነቱ ያንን ደመሰሰው በጥምቀቱ፣ ሌላውን ደግሞ በስቅለቱ።
የዮርዳኖስ ወንዝ ምንጩ አንድ ነው። ዝቅ ብሎ እንደ ለ ፊደል ለሁለት ይከፈላል። ከዚያ በኋላ እንደገና ዝቅ ብሎ ደግሞ አንድ ሆኖ ይወርዳል ማለት ነው። ጌታችን ኢየሱስ ክርስቶስ የተጠመቀበት አንድ የሆነበት ቦታ ላይ ነው ጥምቀቱን ያከናወነው ማለት ነው። እና ይህ ምንድን ነው? ምሳሌ ነው። የሰው ልጆች መጀመሪያ ምንጫቸው አንድ ነው፣ አንድ አዳም ማለት ነው። በኋላ ሕዝብና አሕዛብ ተብለው ለሁለት ተለዩ፣ ለሁለት ተከፈሉ ማለት ነው። አሁን ጌታችን ኢየሱስ ክርስቶስ የሕዝብ ሁሉ አንድ ለማድረግ ወደ ዓለም መምጣቱን ለመግለጽ ነው በዚያ ቦታ ላይ የተጠመቀው ማለት ነው።
ነገ
ከሰው እጅ እንዴት ይጠመቃል ጌታ? ትህትና ነው። ዛሬ ነገስታት ኑ ቤታችን አጥምቁን እንዳይሉ ራሱ ንጉሱ ኢየሱስ ክርስቶስ ዮርዳኖስ ድረስ ሄዶ በዮሐንስ ተጠመቀ። ዛሬም በቀሳውስት ይጠመቃሉ። ታላላቅ ሀብታም ባለጸጎች ሆኖ ኑና ቤት አጥምቁን ማለት አይችሉም። ቤተ ክርስቲያን ሄደው ይጠመቃሉ።
ከእኛም ለምናደርጋቸው ነገሮች ሁሉ ለሌሎች ትህትናን ማሳየት፣ ዝቅ ማለትን ማሳየት የምንማርበት እና በባሪያው እጅ የመጠመቁ ምክንያት ይሄ ነው።
ኢየሱስ ክርስቶስ በዮሐንስ እጅ ሲጠመቅም ለምን በውሃ ተጠመቀ የሚል ጥያቄ ይነሳል። ሰፊ ትርጓሜም ያለው ነው።
በውሃ ለምን ሆነ? ለምን በማር አላረገውም? ወይ ለምን በዘይት አላደረገውም ብሎ የሚጠይቅ ሰው ይኖራል። ውሃ ለሁሉ ይገኛል።
ጥምቀት ለሁሉም ነች። ለሚያምን ሁሉ ለሚፈልጋት ሁሉ ጥምቀት ትሰጣለች። በውሃ የሆነው ልብሳችን ቢያጥብ በዘይት አይነጻም፣ ሰውነታችን ቢቆሽሽ በማር አይነጻም፣ በውሃ ነው። እንዲሁ ደግሞ ዘፍጥረት ምዕራፍ 1 ገና ዘፍጥረትን መጀመሪያ ላይ ስታየው የእግዚአብሔር መንፈስ በውሃው ላይ ሰፎ ነበር ይላል። እና ውሃ ስጋን እንደሚያጠራ ልብስ እንደሚያጠራ ነፍሳችን ደግሞ የሕይወት ውሃ እያለ ክርስቶስ ራሱ ራሱን የመሰለበት ትልቅ ምስጢር ነውና በውሃ ያደረገበት ምክንያት ይህንን የሚያሳይ ነው።
ውሃን አትክልት ላይ ቢያፈሱት ያለመልማል። ወተትና ማርን አትክልት ላይ ቢያፈሱ ያደርቃል እና ውሃ ግን ያለመልማል። እንዲሁ እናንተም በውሃ ብትጠመቁ የነፍስ ልምላሜን ታገኛላችሁ፣ በነፍሳችሁ ትለመልማላችሁ ሲለን ነው መድኃኒታችን ኢየሱስ ክርስቶስ በውሃ የተጠመቀው ማለት ነው። እንደገና ውሃ አንድም ውሃ ፊትን ያሳያል። በንጹህ ውሃ ራስን ማየት ይቻላል። አጥርቶ ያሳያል ማለት ነው ውሃ። እናንተም በውሃ ብትጠመቁ በመንፈስ ሥላሴን የማየት በእምነት ሥላሴን ታያላችሁ ሲለን አንድም ራሳችንን የምናይበት ነው።
በ34 ዓመተ ምህረት ኢትዮጵያዊው ጃንደረባ ባኮስ በሐዋርያው ቅዱስ ፊልጶስ ከተጠመቀ በኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም የክርስቶስን ምሳሌ በመውሰድ በዓሉን በዚሁ መልኩ ታከብረዋለች።
ኢየሱስ ከገሊላ ተነስቶ ወደ ዮርዳኖስ ሄደ ይላል። ገሊላ አገሩ ናት፣ የተወለደባት ያደገባት አገሩ ናት፣ ናዝራዊ ተብሎ ያለባት። ከዛ ተሄዶ ወደ ገሊላ ወደ ዮርዳኖስ መሄዱን ዛሬ ታቦታቱ ካለበት ከቦታው ከመንበሩ ተነስቶ ወንዝ የሚሄደው የዛ ምስጢር ነው።
ምዕመናንም ይህንን በዓል ሲያከብሩ ሃይማኖታዊ ስነ ስርዓቱን በጠበቀ መልኩ መሆን እንዳለበት ቤተ ክርስቲያኒቱ መልእክቷን ታስተላልፋለች።
የሰላም በዓል ነው። የእርቅ በዓል ነው። የአንድነት በዓል ነው። የመተሳሰብ በዓል ነው። አባትና ልጅ የተገናኙበት በዓል ስለሆነ እኛም ማክበር የሚገባን በእንዲሁ አይነት መልኩ ነው ማለት ነው።
በምታደርጉት ሁሉ ለአገልጋዮቹ በጠቅላላ እንኳን አደረሳችሁ ላለሁ ለሁሉም። ሌላው ደግሞ ለአገራችን ሕዝቦች ሕዝብ በጠቅላላ ለኢትዮጵያ ሕዝብ በውስጥም በአፍአም በውጭም በስደት ሀገርም በተለያየ ቦታ ላሉ ሁሉ እንኳን ለብርሃነ ጥምቀቱ እግዚአብሔር በሰላም አደረሳችሁ።
ተወደዳችሁ የእግዚአብሔር ቤተሰቦች፣ ምእመናንና ምእመናት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላምና በጤና አደረሳችሁ አደረሰን።